ቦታ ሰጡኝና ተቀመጥኩ ፊት። አሁን የዘፈነው ልጅ ማን ነው አልኳቸው። ኬኔዲ ነች ምናምን አሉና ጠሩት። እሱ ያኔ እኔም ሲጋራ ጭሳለሁ by the way ያኔ እና ሲጋራ ሊገዛ እየወጣ ነው። ሲጋራ ሊገዛ ነው መሰለኝ ምናምን attention አልሰጠኝም። እንደ ሌሎቹ ልጆች አይደለም፣ ምንም ግድ የለሽ ነው። እና ጥሎኝ ሲወጣ ናና አልኩትና ሲጋራ ከሆነ እኔ ይዣለሁ ብዬ ሰጠሁት። አጠገቤ የተቀመጠ ዞር ብሎም አላየኝም። ከዛ የተጀመረው ዘፈን ሲያልቅ እስኪ እሱን አዘፍኑት አልኳቸው እና መጀመሪያዋን ዘፈን እንዲዘፍን ተደረገ። ከዛ በጣም ወደድኩት። እዛ አገር ፍቅር ለምን አትቀጠርም አልኩት። ማይቀጥረኛል አለኝ። ግድ የለም እኔ እንደሚፈልጉ አውቃለሁና ነገ ሰኞ ልውሰድህ አልኩት። እሺ አለኝ። 33 ቀበሌ አሰብ ሆቴል አካባቢ ቀጠርኩት። ከዛ ትንሽ አንድ 15 ደቂቃ ዘግይቶ መጣ። እየሳኩኝ ሌሎቹ እንኳን ቀጥሬያቸው ቀድመው ነው የጠበቁኝ። ኋላ መጣ፣ ይዤው መጣሁኝ። አበበ ካሳ ይባል ነበር የዘመናዊ ሙዚቃ ኃላፊ። እዚህ ሙዚቃ ዘመናዊ ሙዚቃ ክፍል ወሰድኩትና አቤ እስኪ የው ልጅ አልኩት። ከዛ ዘፈነ። እስኪ የከሌን እስኪ የከሌን ሲባል ከቴዎድሮስ ታደሰ ጀምሮ የሁሉንም በቃ ተዝናንቶ ነው የሚዘፍነው። እና ገረመ። አርብ አርብ ዝክረ ኪነ ጥበብ ፕሮግራም ነበረን እዚህ ቤት። ከዛ እዛ አርብ ለምን አላስገባውም አልኳቸው። በቃ ይቻላል ዘመናዊ ላይ ጻፍ ተባለ። ሁለት ዘፈን ስሩለት አልኳቸው። ሰኞ ነው የመጣው። ለአርብ በቃ ዝግጁ ሆነ። አርብ መድረክ ላይ ሲቀርብ በቃ ህዝቡ ጮኸ፣ ይደገም እያለ። ከዛ በቃ ወዲያውኑ ተቀጠረ እዚህ ቤት። ህጉን አያውቀውም። ማታ ልብሱን እንደለበሰ ሄደ። የሰራበትን ልብስ በኋላ አንተ ያመጣው ልጅ ልብስ ይዞ ሄደ ምናምን። አይ ይመጣል እንግዲህ አለማወቁ ነው። እኛ አውልቀን ምን ብለን ነው የምንመጣው። እሱ ዝም ብሎ ነው ልብስ ሄደው። በኋላ ግድ የለም አልኳቸው። በማግስቱ መጣ። አይ የሰራህበት ልብስ ውጭ አይለበስም ምናምን ብዬ ነገርኩት። እሺ አለኝ እና በቃ ቀልደኛ ነው፣ ተጫዋች ነው፣ ክፋት የለውም። ከዛ 3 ወር ያህል ከሰራ በኋላ ታውቁታላችሁ ደራሲ አፈወርቅ በቀለ፣ እሱ ሂልተን አንድ ባንድ አለ። ያ ባንድ ስሙን መጥቀስ አልፈልግም። አንድ ዘፋኝ ይለቃል። ከዛ ሲለቅ ዘፋኝ ይፈልጋል። ያ ባንድ leader ኡ ለአፈወርቅ በቀለ ይነግረዋል። አፈወርቅ በቀለ ጓደኛዬ ነው እና ይመጣና እባክህ አንድ ዘፋኝ ጎበዝ ዘፋኝ ፈልግልኝ ይለኛል። ኧረ ጥይት የሆነ ልጅ አለ ብዬ በቃ ወስጄ ኬኔዲን ሰጠሁት። ይዞት ሄደ። ያው ልብሱን አሟልተን ማለት ነው። ይዞት ሄደ። ሂልተን ማታ ዘፈነ። በማግስቱ ደውሎልኝ እንዴ በጣም ጎበዝ ልጅ ነው፣ ህዝቡ በጣም ወዶታል አለኝ። አገር ፍቅር አልተመለሰም። አዎ ሊጠይቀን ካልሆነ በቀር በዛው በቃ እዛ ወደ night club ቀጠለ፣ ወደ ካሴት ሄደ፣ ተወዳጅ ሆነ። ይሄን አስታውሳለሁ።
የብርሌቱ ወዳጅ ሲመሽ ባየው ገባ፣ ሲመሽ ባየው ገባ፣ ማለዳ ራስ ምታት እንዴት አገኘባት፣ እንዴት አገኘባት፣ ስነግረው ያልሰማኝ አሆ ብጠራው የናቀኝ፣ ብጠራው የናቀኝ፣ ብሬቱ ጋር በውል ምን ልታዘዝ አለኝ፣ ምን ልታዘዝ አለኝ።